الأصول الثلاثة. بسم الله. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الأصول الثلاثة. اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم، وهو معرفة الله ومعرفة النبي صلى الله عليه وسلم ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. الرابعة الصبر على الأذى فيه. والدليل قوله تعالى: والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. قال الشافعي رحمه الله تعالى: لو ما أنزل الله حجة على خلقه إلا هذه السورة لكفتهم. وقال البخاري رحمه الله تعالى: باب العلم قبل القول والعمل. والدليل قوله تعالى: فاعلم أنه لا إله إلا الله واستغفر لا إله إلا الله واستغفر لذنبك. فبدأ بالعلم قبل القول والعمل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. الأصول الثلاثة ሶስቱ መሰረቶች። بسم الله الرحمن الرحيم. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። اعلم رحمك الله አላህ ይዘንልህና እወቅ፣ أنه يجب علينا እነሆ ነገሩ በእኛ ላይ ግድ ይላል፣ تعلم أربع مسائل አራት መሰረታዊ ጉዳዮችን ማወቁ በእኛ ላይ ግድ ይላል። الأولى የመጀመሪያው العلم እውቀትን መማር ነው። وهو እሱም እውቀት ሲባል معرفة الله ومعرفة نبيه ومعرفة دين الإسلام አላህን ማወቅ፣ መልእክተኛውን ማወቅ፣ የእስልምናን ሃይማኖትም ማወቅ ነው። بالأدلة ከማስረጃ ጋራ። الثانية ሁለተኛ العمل به በእርሱም መስራት ነው። الثالثة ሶስተኛ الدعوة إليه ወደሱም መጣራት ነው። الرابعة አራተኛ الصبر على الأذى فيه በሱ ጉዳይ ላይ የሚደርስብንን ችግር መታገስ ነው። والدليل قوله تعالى ለዚህ ማስረጃም እንዲህ የሚለው የአላህ ቃል ነው። بسم الله الرحمن الرحيم والعصر በጊዜያት እምላለሁ፣ إن الإنسان لفي خسر ሰው በጠቅላላ በከሳራ ውስጥ ነው። إلا الذين آمنوا وعملوا الصالحات እነዚያ ያመኑ መልካም ስራንም የሰሩ ሲቀሩ፣ وتواصوا بالحق በእውነት ጉዳይ አደራ የተባባሉ፣ وتواصوا بالصبر በትዕግስትም አደራ የተባባሉት ብቻ ሲቀሩ። قال الشافعي رحمه الله تعالى ኢማሙ ሻፊዒ ምን ይላሉ? አላህ ይዘንላቸው። لو ما أنزل الله አላህ ባያወርድ ኖሮ حجة ማስረጃን አድርጎ على خلقه በፈጠረው ፍጡራን ላይ إلا هذه السورة ከዚች ሱራ በስተቀር ሌላውን እንኳ ባያወርድ ኖሮ لكفتهم ትበቃቸው ነበር። وقال البخاري رحمه الله ኢማሙ አልቡኻሪ ምን አሉ? باب العلم قبل القول والعمل እውቀት ከንግግርና ከስራ ይቀድማል በሚለው ባብ ስር والدليل قوله تعالى ማስረጃውም እንዲህ የሚለው ነው አሉ። فاعلم እወቅ፣ أنه እነሆ ነገሩ لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ። واستغفر لذنبك ስለ ጥፋትህም ስለ ስህተትህም ምህረትን ጠይቅ። فبدأ بالعلم በእውቀት ጀመረ፣ قبل القول والعمل ከንግግርና ከስራ በፊት ይላል። ኢንሻአላህ የዛሬው ፕሮግራማችን አላህ ፍቃዱ ከሆነ በዚህ ዙሪያ ይሆናል ማለት ነው። በአላህ ፍቃድ በአላህ እገዛና ተውፊቅ ዛሬ አሊፍ ብለን ክፍል አንድ የምንጀምረው ኪታብ ኡሱሉ ሰላሳ ይሆናል ማለት ነው። ኡሱል ማለት መሰረቶች ማለት ነው። አስል መሰረት ሲባል ኡሱል ከሆነ ጀምዕ ነው፣ plural term ን ይገልጻል። መሰረቶች الثلاثة ሶስቱ መሰረቶች ለማለት ነው።
በእነዚህ ሶስት መሰረታዊ ጉዳዮች ዙሪያ የሚያውጠነጥን ማብራሪያን የሚሰጥ መጽሐፍ ማለት ነው። እነዚህ ሶስት መሰረቶች ማናቸው ሲባል በመቃብር ዓለም በመላእክቶች የሚቀርብልንን ጥያቄ ነው። ሁላችንም መቃብር ስንገባ በነኪር እና ሙንከር عليهما السلام፣ የአላህ ሰላም በሁለቱም ላይ ይሁን፣ ጥያቄ ይቀርብልናል። من ربك፣ ጌታህ ማን ነው? በምድር ላይ ስናመልከው ስንገዛው ስለነበረው ጌታ እንጠየቃለን። እንደዚሁም ومن نبيك፣ ነብይህ ማን ነው እንባላለን። ዱንያ ላይ ስትከተለው መመሪያውንና አርአያውን ስትወስደው የነበረው ማን ነው መልእክተኛህ መባላችን አይቀርም። وما دينك፣ ሃይማኖትህ ምንድን ነው? አላህ ያወረደው የትክክለኛው የእስልምና ሃይማኖት ተከታይ ነህ ወይስ ከዛ ውጪ? እነዚህ ሶስቱን ጥያቄዎች በአግባቡ መመለስ ለመዳናችን መሰረት ነው ማለት ነው። ስለዚህ ሸይኹም ኪታባቸውን አልኡሱሉ ሰላሳ ሲሉ ሶስቱ መሰረቶች ብለው ሲሰይሙት በእነዚህ ዙሪያ የሚያውጠነጥን ነው። አጠቃላይ የኪታቡ መልእክት ስለ ጌታ አላህ ማንነት፣ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማንነት፣ ስለ ሃይማኖታችን ስለ ኢስላም ምንነት ያብራራል ማለት ነው። ከዛ በመነሳት ነው ኪታቡን ኡሱሉ ሰላሳ ብለው የሰየሙት ማለት ነው። ሶስቱ መሰረታዊ ማዕዘናት የሆኑ ነገሮች ምን እንደሆኑ ሊያብራራ ነው። ይህን ኪታብ የጻፉት ሼክ ሙሐመድ ቢን አብዱል ወሃብ ረሂመሁላህ ይባላሉ። በሂጅራ አቆጣጠር 1115 ላይ ዑየይና በተባለች መንደር የተወለዱ በ1206 የሞቱ ታላቅ የኢስላም ሊቅ ናቸው። ከ1115 እስከ 1206 እንግዲህ 91 ዓመት ዱንያ ላይ ቆይተዋል። በወቅቱ ሽርክ የተንሰራፋበትም ጊዜ ስለነበር በአላህ በመታገዝ ቁርአንና ሐዲስን መሰረት አድርገው በተውሂድ ዙሪያ በሰፊው አስተምረዋል። ብዙ የተለያዩ አጫጭር ኪታቦችንም ደርሰዋል ማለት ነው። ከነዚህ ከድርሰቶቻቸው መካከል አንዱ ዛሬ የምናየው አልኡሱሉ ሰላሳ የሚለው ኪታብ ነው ማለት ነው። ሸይኹ ኪታባቸውን ሲጀምሩ ምን ብለው ነው የጀመሩት? ቢስሚላሂ ራህማን ራሂም ይላሉ። اقتداء بالكتاب العزيز የቁርአንን እንደዚሁም የረሱልን ሰለላሁ ዐለይሂ ወሰለም ፈለግ በመከተል ማንኛውንም ትምህርት በቢስሚላህ ብለው መጀመር አግባብ እንደሆነ ገለጹ ማለት ነው። የቁርአን ሱራዎችን ካየናቸው ከሱረቱ ተውባ ውጪ ያሉት 113ቱም ሱራዎች ሲጀምሩ ቢስሚላህ ራህማን ራሂም ይላሉ። ረሱል ሰለላሁ ዐለይሂ ወሰለምም እንደዚሁ መልእክትን ሲያጽፉ ለተለያዩ ንጉሶች ኢስላምን እንዲቀበሉ ደብዳቤን ሲያስልኩ ቢስሚላህ ራህማን ራሂም ሚን ሙሐመድን ረሱሉላህ ሰለላሁ ዐለይሂ ወሰለም፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ከሙሐመድ የአላህ መልእክተኛ ወደ ከሌ አገር ንጉስ በማለት ደብዳቤን ያጽፉ ነበር። በሐዲሳቸውም እንደዚሁ በአንድ ሐዲስ ላይ ኩሉ አምሪን ዚ ባሊን ላ የብደኡ ቢሐምዲላህ አው ቢቢስሚላህ ፈሁወ አብተር ይላል። ማንኛውም ግምት የሚሰጠው ቁም ነገር ያለው ስራ በአላህ ስም ካልተጀመረ፣ አላህን በማመስገን ስራው ካልተጀመረ በረካው የተቋረጠ ነው ይላሉ። ቢስሚላህ በረካን ማግኛ መጀመሪያ ነው ማለት ነው። ሸይኹም ኪታባቸውን ይህን ቁርአንና ሱናን በመከተል ቢስሚላህ ራህማን ራሂም አሉ። ቢስሚላህ ማለት በአላህ ስም በመታገዝ እጀምራለሁ ማለት ነው። የእሱን እገዛ በረከቱን በመፈለግ ማንኛውንም ስራ እጀምራለሁ። አላህ ካላገዘን የእሱ ተውፊቁና በረካው ከኛ ጋር ካልሆነ ስራችን የተሳካ ሊሆን አይችልም ማለት ነው። እኛ ስላሰብን ብቻ፣ እኛ ስለተንቀሳቀስን ብቻ ማንኛውም ነገር ይሳካል አይባልም። ከኛ እንቅስቃሴ ከኛ ንያ ጀርባ ማን መኖር አለበት? የጌታችን ተውፊቅ የሱ ኢዝን ፈቃድ መኖር መቻል አለበት። ስለዚህ በአላህ ታግዘን ማንኛውንም ነገር መጀመር እንዳለብን ለመግለጽ ቢስሚላህ እንላለን። በአላህ ስም ማለት ነው። እጀምራለሁ በሱ ስም በመታገዝ እምጽፈውንም ይሁን የምሰራውንም ስራ እምንበላውንም ነገር ይሁን በአላህ ስም እጀምራለሁ። አላህ ማለት ደግሞ አርራህማን ራሂም ይላል። እጅግ በጣም ሩህሩህና አዛኝ የሆነ ጌታ ነው ይላል። አርራህማን እጅግ በጣም ሩህሩህ ነው። ራህመቱ ለፍጥረታቱ በጠቅላላ የሞላና የሰፋ ነው። ካፊር ወይ ሙስሊም ብሎ የማይመርጥ ማለት ነው። ለከፈረውም፣ ለሰለመውም፣ ለሰውም፣ ለእንስሳውም፣ ለጂኒውም፣ ለመላእክቱም አጠቃላይ ለፍጥረተ ዓለሙ በጠቅላላ የደረሰው ራህመቱን ለመግለጽ አራህማን ተብሎ ይጠራል አላህ። መላእክት ጌታችንን አላህን እንዳወደሱት ረበና ወሲዕተ ኩለ ሸይእ ረሕመተን ወዒልማ፣ ጌታችን አላህ ሆይ አንተ በእውቀትህም በእዝነትህም ሁሉንም ነገር የሰፋህ ጌታ ነህ ብለውታል። የጌታችን እዝነት የአላህ እውቀት ያልደረሰበት ምንም የፍጥረተ ዓለሙ ስፍራ የለም። አላህ በእውቀቱ ፍጥረተ ዓለሙን ሁሉ በማወቅ ያካበበ ጌታ እንደሆነ ሁላ እዝነቱም ለፍጥረተ ዓለሙ ሁሉ የተዳረሰ ነው። የተጓደለበት የአላህ ራህመት ያልነካው ምንም ስፍራ የለም። ስለዚህ አላህ አራህማን ተብሎ ይጠራል። ራህማው እዝነቱ ሁሉንም ያካተተ ነው። አራሂም ሲባል ደግሞ ነገ በዕለተ ትንሣኤ ለሙእሚን ባሮቹ የሚያዝንበት እዝነቱን የሚወክል ነው። ወካነ ቢልሙእሚኒነ ረሂማ እንደሚለው ማለት ነው። አላህ በአማኞች አዛኝ ነውና ነገ የውሙል ቂያማ ካፊሮችና ሙሽሪኮች ከሃዲያንና በአላህ ላይ ጣዖታትን ያጋሩ ምንም እዝነት የላቸውም ከቅጣት ውጪ ማለት ነው። ስለዚህ የዛኔ ለአማኝ ባሪያዎቹ የሚገልጸው ራህመቱ አራሂም ተብሎ ይጠራል ነው። ይሄ አንድ ትርጉሙ ነው። ከዚህ ውጪ ሌላም ትርጓሜዎች አሉ። አራህማን ሲባል ራህመቱ ፍጥረታቱን በጠቅላላ ያካተተ መሆኑን ሲገልጽ፣ አራሂም ሲባል ደግሞ ዘውታሪነትንም ያሳያል ይላሉ። ሁለቱንም ያሟላ ነው። ዓለማትን በጠቅላላ እዝነቱ በማካበቡ አላህ አራህማን ሲባል ሁሌም በዘውታሪነት ሳይቋረጥ ደግሞ እዝነቱ ቸርነቱ መቀጠሉ አራሂም ያሰኘዋል፣ ያንንም ይገልጻል። አላኩል ያህል ለባሮቹ እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው በጌታ አላህ ስም በመታገዝ ስራዬን እጀምራለሁ ማለት ነው። ቢስሚላህ ራህማን ራሂም ማለት ባጭሩ ይሄ ነው ማለት ነው። ለምን አንድን ስራ ስንሰራ ቢስሚላህ ራህማን ራሂም እንደምንል አሁን ግልጽ ነው ማለት ነው። የሱን እገዛውን ተውፊቁን እርዳታውን ፈልገን ነው። በአላህ ስም መታገዛችንን ለመግለጽ በራሳችን አቅም ያሰብነው ቦታ ላይ መድረስ አንችልም። ምኞታችን ፍላጎታችን የሚሳካው አላህ ይሁን ብሎ ሲፈቅድ ሲያግዘን ብቻ ነው። ስለዚህ በዚህ ጌታ ስም እንጀምራለን ማለት ነው። ይሄ ጌታ ደግሞ ለባሮቹ እጅግ በጣም ሩህሩህ አዛኝ ነውና ነው። እንቀጥል ወደ ኪታባችሁ። እንግዲህ ኪታቡን የያዛችሁ ከ hard copy ም ሆነ ከ soft copy ተከታተሉ። اعلم ይላሉ ሸይኹ ሲናገሩ رحمه الله፣ አላህ ይዘንላቸው። اعلم አሉ እወቅ። መጀመሪያ ማወቅ ነውና የሚቀድመው። اعلم እወቅ፣ ተናገር አላሉ፣ ወይንም ደግሞ ስራ አላሉ። ምን እንደምትሰራ ምን እንደምትናገር ቅድሚያ ምን መሆን አለብህ? ማወቅና መረዳት ስላለብህ اعلم እወቅ፣ رحمك الله አላህ ይዘንልህና ጌታህ ያዝንልህ ዘንድ የኔ ተስፋዬና ምኞቴ ነውና እወቅ፣ አላህ ይዘንልህ። ምንድነው የምታውቀው? أنه እነሆ ነገሩ አሉ يجب علينا يجب ግድ ይሆናል አሉ። ዋጅብ ነው የሚሆነው ግዳጅ ሆነዋል። علينا በእኛ በሙስሊሞች ላይ ማለት ነው። በእኛ ላይ ሲሉ በእኛ በሙስሊሞች ላይ ግዳጅ ሆኗል። ምኑ ነው ግዳጅ የሆነው? ተዓሉሙ ማወቁና መማሩ፣ ማወቁ መማሩ መረዳቱ በእኛ ላይ ግዳጅ ሆኗል። እነማንን ነው የምናውቀው? አርበዒ መሳኢል አራት ጉዳዮችን አራት ነጥቦችን ማወቁ በእኛ ላይ ግድ ነው። ይሄን ልታውቅ ይገባሃል። እነዚህን አራት ነጥቦች እነዚህን አራት ጉዳዮች ማወቅና መረዳቱ በእኛ ላይ ግዳጅ እንደሆነ ልታውቅ ይገባል። ማን ናቸው እነዚህ አራት መሰረታዊ ጉዳይ የሚባሉት? እኛም ልናውቃቸው ልንረዳቸው በእኛ ላይ ዋጅብ የሆኑት እነማን ናቸው ከተባለ አልኡላ የመጀመሪያው ይላሉ ከአራቱ አንደኛውና ቀዳሚው አልዕልም እውቀት ነው። ማወቅ እንዳለብህ ማወቅ ራሱ አለብህ።
መማር እንዳለብህ፣ ዒልምን መገብየት እንዳለብህ ልታውቅ ይገባሃል። ዒልም በእኔ ላይ ዋጅብ አይደለም ካልክ ዒልም ባንተ ላይ ዋጅብ እንዳልሆነ የተሳሳተ ግንዛቤ ይይዛሃል ማለት ነው። ስለዚህ አላወክም፣ እወቅ። ምንድነው የምታውቀው? አልዒልም፣ እውቀትን መገብየት እንዳለብህ፣ መማር እንዳለብህ፣ አንተ ላይም ግዳጅ እንደሆነ ልታውቅ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም ብለዋል። ሃይማኖታዊ እውቀትን መፈለግ በእያንዳንዱ ሙስሊም ላይ ግዳጅ ነው ስላሉ አንተም እውቀትን ማግኘት እንዳለብህ ማወቅ መቻል አለብህ። እውቀት ሲባል ደግሞ የትኛው ሲባል ወሁወ እሱ ይላሉ። እውቀት ሲባል እዚህ ቦታ የፈለግኩት ማለታቸው ነው። ስለምንድን ነው ማወቅ ያለብን? ማዕሪፈቱላሂ አላህን ማወቅ፣ ወማዕሪፈቱ ነቢይሂ የሱን ነብይ ወይም ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ፣ ወማዕሪፈቱ ዲን ልኢስላም የእስልምናን ሃይማኖትም ማወቅ አለብህ። እነዚህን ሶስት ነገራት ስታውቅ ደግሞ ዝም ብለህ በምኞት ወይ በጭፍን ተከታይነት ሳይሆን ቢልአዲላ ከማስረጃ ጋር ልታውቅ ይገባሃል። ስለ አላህ ማንነት ስለምታመልከው ጌታ ማወቅ አለብህ። ባህሪያቱ፣ ከባሪያዎቹ ምን ይወዳል፣ ምንን ደግሞ ይጠላል። ስለ ነብዩ ሰለላሁ ዐለይሂ ወሰለም ማን ናቸው፣ ስለ ነብይነታቸው የተሰጣቸው ማስረጃ፣ ሙዕጂዛ፣ ስለ ሃይማኖት፣ ስለ እስልምና መቼ ጀመረ፣ ሐቅ ነው ወይስ አይደለም፣ የመሳሰሉ ነጥቦችን ቢልአዲለቲ ከማስረጃ ጋር ልታውቅ ይገባል። ይሄ ከአራቱ ግዳጆች የመጀመሪያው እነዚህን ማወቅ ነው። ዒልምን መማር በተለይ በተለይ ስለ አላህ፣ ስለ መልእክተኛው፣ ስለ እስልምና ሃይማኖት ማወቅና መማሩ ዋጅብ እንደሆነ ልታውቅ ይገባል። ዒልምን እውቀትን መገብየት ግድ መሆኑን እወቅ። እውቀት ሲባል ወልሙራዱ ቢሂ አልዒልሙ ሸርዒይ ማለት ነው፣ ሃይማኖታዊ እውቀት ማለት ነው። ይሄንን መጀመሪያ ልታውቅ ይገባል አሉ። ጥሩ ካወቅን ከተረዳን በኋላስ ስለ ጌታችን ስለ አምላካችን አላህ አወቅን፣ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ ነብይም አወቅን፣ ስለ ሃይማኖታችን ስለ እስልምናም አወቅን። ምን እናድርግ ታራ ሲባል አውቆ መቀመጥ ብቻውን አይበቃም። ወደ ሁለተኛው step ደግሞ ሂድ። ሁለተኛውንም ልታውቅ ይገባል። ምንድነው ያ ሁለተኛ ደረጃ? አታኒየቱ ሁለተኛ ደግሞ አልዓመሉ መስራት እንዳለብህ እወቅ። አልዓመሉ መስራት ነው፣ መተግበር ነው። በምን? ቢሂ በሱ በእውቀቱ ባወቅከው ነገር ስራ ላይ መዋል አለብህ። ወደ ስራ መቀየር አለብህ። አላህ ከሱ በስተቀር በእውነት የሚመለክ አምላክ እንደሌለ ካወክ ማወቁ ብቻውን አይጠቅምምና ምን ማድረግ አለብህ? ማምለክ መቻል አለብህ። ይሄን ጌታ ወደ ስራ ቀይረው። አላህ አምላክ እንደሆነ አውቀሃል አይደል? ከሱ በስተቀር ማንም ሊመለክ እንደማይገባውም ተረድተሃል አይደል? አዎ። በል እንግዲህ ይሄን እውቀትህን ወደ ስራ ቀይረው፣ ተግብረው ነው። አልዓመሉ ቢሂ በሱ መስራት ሲባል እውቀታችንን ወደ ስራ መቀየር፣ አላህን ብቻ ማምለክ፣ እሱን ብቻ መገዛት። ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ካወክ፣ እውነተኛ ነብይ መሆናቸውን ከተረዳህ ምንድን ነው የምታደርገው? ተከተላቸው። ያዘዙህን ታዘዝ፣ የከለከሉህን ራቅ። እውቀትህን ወደ ምን ቀየርከው? ወደ ስራ ቀየርከው። የእስልምና ሃይማኖት ትክክለኛ ሃይማኖት መሆኑን ከአላህ ዘንድ የመጣ ብቸኛ መለኮታዊ እምነት መሆኑን ካወክ ወደ ስራ ቀይረው። የሃይማኖቱን ህግና መመሪያ አክብር። እውነተኛ ሙስሊም ሆነህ ተገኝ ማለት ነው። ከእውቀት ቀጥሎ በሁለተኛ ደረጃ የሚቀመጠው ምንድነው? ተግባር ነው። አልዓመሉ ቢሂ በእርሱም በእውቀቱ መስራት ነው። ወደ ስራ መቀየር ነው። ጥሩ አላህ ወፍቆን ወደ ስራም ቀየርን እንበል። አውቀን ነበር፣ ወደ ስራም ቀይረነዋል። ሌላስ ምን ይጠበቃል ከተባለ ወደ ሶስተኛው step እንገባለን። ሶስተኛው step ደግሞ ምንድነው? አታሊሰቱ ሶስተኛው አዳዕወቱ መጣራት ነው። ኢለይሂ ወደሱ ይላል። ወደሱ ሲባል ወዴት? እኛ ወዳወቅነው ወደምንሰራው ነገር ሌሎች ያላወቁና ያልሰሩ ሰዎች እንደኛ እንዲያውቁ እንደኛ እንዲተገብሩ ወደ ስብከት ዓለም መግባት አለብን። ዳዕዋ ማድረግ ይገባናል ማለት ነው። ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር ብሏል አላህ። ከእናንተ ውስጥ ወደ መልካም ነገር የሚጣሩ፣ በጥሩ የሚያዙ፣ በመጥፎ የሚከለክሉ ኡመቶች ወይም ህዝቦች መኖር አለባቸው ብሏል። እኛ ካወቅን በኋላ ወደ ስራም ከቀየርን በኋላ ራሳችን አውቀናል ሰርተናል ብሎ መቀመጥ ሳይሆን ሶስተኛው ኃላፊነት አዳዕወቱ ኢለይህ ወደ እርሱም መጣራት ነው ይላል። እኛ ወዳወቅነው ወደ ሰራነው ነገር ሌሎች ሰዎችም ከአላህ ጋር ትውውቅ እንዲኖራቸው፣ ነብዩ መሐመድን ዓለይሂ ሰላቱ ወሰላም እንዲያውቁ፣ የእስልምናን ሃይማኖት ቀጥተኛነት እንዲያውቁና እንዲረዱ እንጣራለን፣ እናስተምራለን። ማወቅ ብቻም ሳይሆን እንዲሰሩበት፣ ልክ እኛ እንደሰራነው እንደተገበርነው እነሱም እንዲሰሩበት እንዲተገብሩበት አዳዕወቱ ኢለይ ወደ እርሱ መጣራት ያስፈልጋል። ዳዒዎች መሆን አለብን። እያንዳንዱ ሰው ሰባኪ ይሁን ተብሎ ባይታዘዝም ዳዕዋ ማድረግ ፈርዱል ኪፋያ ቢሆንም የተወሰኑ ሰዎች በጉዳዩ ላይ ከቆሙ ከሌሎቹ ላይ ምን ሆኗል? ወንጀልነቱ ተነስቷል። ይሄ ሶስተኛው ነው። አራተኛውና የመጨረሻውስ ስለ አላህ ስለ መልእክተኛው እንደዚሁም ስለ እስልምና አውቀናል። አቅማችን በቻለ መጠን በስራ ቀይረናል፣ ተግብረናል። ሌሎች ሰዎችም ወደዚህ ጉዳይ እንዲመጡ አሳውቀናል፣ ጥሪ አድርገናል። ምን ይቀረናል ሲባል አራተኛ አራቢዓቱ አሰብሩ ትዕግስት ማድረግ ነው። አለል አዛ በመከራ ላይ፣ ፊህ በሱ በውስጡ በዳዕዋ ስራ ላይ እያለን በሚደርስብን ችግር መታገስ አለብን። ወደ አላህ መንገድ ስንጣራ ሰዎችን ዳዕዋ ስናደርግ ልንሰደብ፣ ልንመታ፣ ሌሎች ብዙ አይነት ችግሮችም ሊደርሱብን ይችላሉ። እነዚህ አዛዎች በሚደርሱብን ጊዜ ከኛ የሚጠበቀው አሰብሩ ትዕግስት ማድረግ ነው። አለል አዛ አዛ መከራ ችግር በሚኖርበት ሰዓት ፊህ በሱ በዳዕዋ ስራው ላይ በዳዕዋ ስራ ላይ እያለን መከራ ችግር ከደረሰብን ኢህቲሳብ ማድረግ አለብን። ምክንያቱም ያለነው በዳዕዋ ስራ ነው። ልንፈተን እንችላለን። በምንፈተንበት ሰዓት ወበሽሪ ሷቢሪን ታጋሾችን አበስራቸው እንዳለው ሰብር ያስፈልጋል። እነዚህን አራት ነገሮች ልናውቃቸው ይገባል ነው የሸይኹ መልእክት፣ እንዳንረሳቸው። ስለ አላህ ስለ መልእክተኛውና ስለ እስልምና ሃይማኖት ማወቅ የመጀመሪያው ነው። ሁለት ዕውቀታችንን በስራ መቀየር የተግባር ሰው ሆኖ መገኘት ሁለተኛው ነው። ሶስተኛው ደግሞ ወደሱ ዳዕዋ ማድረግ መጣራት እንዳለብን ነው የሚገልጸው። አራተኛ በዳዕዋ ስራ ላይ እያለን በሚደርሱ መከራና ችግሮች ትዕግስት ማድረግ አለብን ነው። ሃይደርም ኪታቡን እየተከታተለ ነው፣ እየተማረው ስለሆነ ነው፣ ሙራጃ እያረገው ነው። ወደሊል አሉ ቀጠሉና ሸይኹ ማስረጃው አሉ ማስረጃው ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ምን የሚለው የአላህ ቃል ነው? ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ወልዓስር ይላል ጌታችን አላህ። ወልዓስር ሲል አንደኛውና ዋናው ትርጓሜ ዓስር ማለት ወቅት ማለት ነው፣ ጊዜ ማለት ነው። ወልዓስር ካለ በጊዜያት እምላለሁ እያለ ነው አላህ። ምክንያቱም በሚፈልገው ነገር መማል ይችላል አላህ። ለኛ የተፈቀደልን ግን በስሙ ብቻ እንድንምል ነው። አንድ የምንምልበት ጉዳይ ከገጠመን ወላሂ ቢላሂ ተላሂ ወረበል ካዕባ እያለን በጌታችን ስም ብቻ ነው የምንምለው። ከአላህ ስም ውጪ እንድንምል አልተፈቀደልንም። ከአላህ ስም ውጪ ባለ መማል ለትንሹ ኩፍር ወይም ለትንሹ ሽርክ ነው የሚዳርገው። ነገር ግን አላህ በሚፈልገው ነገር መማል የሚችል ጌታ ስለሆነ ወልዓስር አለ፣ በጊዜያት እምላለሁ አለ። ወይም በሌላ ትርጉሙ ዓስር ሰላትም ብለው የተረጎሙት አሉ። አላኩል ያህል በዓስር ሰላትም ይሁን በወቅትም ይሁን አላህ ግን የጊዜን አስፈላጊነት የዓስር ወቅት ሰላትንም አሳሳቢነት እግረ መንገድ ሊነግረን ምን አለ ማለት ነው? በጊዜያት እምላለሁ አለ። ምንድነው የመሐላ ግቡና ዓላማው? ምን ሊያስተምረን ነው ስንል ኢነል ኢንሳነ ሰው በጠቅላላ ይላል ጌታችን አላህ። ሰው የተባለ በጠቅላላ ለፊ ኹስር በከሳራ ውስጥ ነው አለ። በራሱ የሚድን የለም፣ ሁሉም ከሳራ ውስጥ ነው፣ ጠፍቷል አለ። ታዲያ ከነዚህ ከሳራ ውስጥ ካሉ ሰዎች እነማን ይድናሉ ብለን ስንጠይቅ አላህ ምን አለ ቀጥሎ? ኢላ አለዚነ አለ። ኢላ ሲቀር እንደማለት ነው። Except ማለት ነው። ማን ሲቀር? አለዚነ እነዚያ ብቻ ሲቀሩ አለ። የትኞቹ ሲባል آمنوا አለ ጌታችን። አንደኛ ያመኑ አለ። ይህንን ያዙ። እምነት ከእውቀት ጋር ስለሚያያዝ ከላይ እወቅ ከሚለው ጋር ይገናኛል። ያመኑ ሲቀሩ አምነውም አላበቁም፣ وعملوا የሰሩ الصالحات መልካም ስራዎችን ከእምነታቸው ጎን ለጎን መልካም ስራ ላይ የተሳተፉ ሲቀሩ አሁንም አምነው መልካም ስራንም ሰርተው አላበቁም። በሶስተኛ ደረጃ وتواصوا አደራ የተባባሉ ሲቀሩ بالحق በእውነት ጉዳይ ላይ እውነትን አጥብቃችሁ ያዙ እንዳትለቋት፣ በኢስላም ላይ ጽኑ እያሉ በእውነት ጉዳይ ላይ አደራ የተባባሉ ሲቀሩ፣ አራተኛ وتواصوا አሁንም አደራ የተባባሉ ቢሰብሪ በትዕግስት ጉዳይ ላይ በሚደርስባቸው ችግር መከራ ትዕግስትን አደራ የተባባሉ ሲቀሩ፣ እነዚህ አራቱን ያሟሉ ሲቀሩ ሌላው በከሳራ ውስጥ ነው ብለዋል። እኛም አራቱ ጉዳይ ያልነው ከዚህ ደሊል ተነስተን ነው ይላሉ ሸይኹ። ኢላ አለዚነ አመኑ እነዛ ያመኑ ሲቀሩ ሲል ዒልም የሚለውን ነው የሚወክለው፣ እምነት ከእውቀት ጋር ስለሚሄድ። አልዓመሉ ቢሂ በሱ መስራት የሚለው ደግሞ ወዓሚሉ ሳሊሓት መልካም ስራን የሰሩ ከሚለው ጋር ይሄዳል። ሶስተኛ አዳዕወቱ ኢለይህ የሚለው ደግሞ ወተዋሰው ቢልሐቅ በእውነት ጉዳይ ላይ አደራ የተባባሉት ሲቀሩ ጥሪ በማድረግ ሰዎች እውነት ላይ እንዲጸኑ በማስተማር። አራተኛ አሰብሩ ዐለል አዛ ፊህ ለሚለው ደግሞ ምን አለ? ወተዋሰው ቢሰብር በትዕግስት አደራ የተባባሉት ብቻ ሲቀሩ ሌላው በከሳራ ውስጥ ነው ብለዋል። እኛም አራት ነገር ማወቅ አለብን። ቃለ ሻፊዒዩ ኢማሙ ሻፊዒ ሙሐመድ ኢብኑ ኢድሪስ ይባላሉ ስማቸው ረዲየላሁ አንሁ የሻፊዕያው መዝሀብ መስራችና መሪ ናቸው። ስለዚች ሱራ ታላቅነት ስለ ሱረቱል ዐስር ሲያስተምሩ ምንድን ነው ያሉት? ረሂመሁላህ አላህ ይዘንላቸውና ለው ማ አንዘለላህ አሉ፣ አላህ ባያወርድ ኖሮ አሉ። ተመልከቱ የሱራዋን ታላቅነት ሲናገሩ ለው ማ አንዘለላህ አላህ ያላወረደ ቢሆን ኖሮ ሑጀተን ማስረጃን ዐላ ኸልቂሂ በፍጡራኑ ላይ ማለት ነው ኢላ ሲቀር ሃዚህ ሱራ እቺ ሱራ ብቻ ስትቀር ሱረቱል ዐስርን ብቻ አውርዶ ሌላውን እንኳ ያላወረደ ቢሆን ኖሮ ማስረጃ ለማቆም እቺ ሱራ ብቻ ለከፈትሁም ትበቃቸው ነበር። ምን ማለት ነው? ሌላው የቁርአን ክፍል ትርፍ ነውና አያስፈልግም እያሉ ሳይሆን ጠቅላይ የሆነ ሐሳብን በውስጧ ይዛለች። ስለ እምነት፣ እምነትን በስራ ስለመግለጽ፣ ሰዎችን ወደ ሐቅ ጎዳና ጥሪ በማድረግ በሚደርስብን መከራና ችግር ትዕግስት በማድረግ ጉዳይ ላይ ያስተማረች ጠቅላይ ሱራ ነች። ምንም አንቀጾቿ ሶስት ቢሆኑም ሌላውን እንኳ ባያወርደው ማስረጃ በእኛ ላይ እንዲቆምብን ከተፈለገ ሱረቱል ዐስር ብቻዋን በቂ ነች በማለት ታላቅነቷን ሊገልጹ ፈልገዋል ማለት ነው። ስለዚህ እኛም ሁሌም ስለ አላህ ስለ መልእክተኛውና ስለ እስልምና ማወቅ አለብን። ያወቅነውን በስራ መቀየር አለብን። ሌሎች ሰዎችም እንደኛ እንዲያውቁና እንዲሰሩ ዳዕዋ ስራ ላይ መሳተፍ አለብን። በአራተኛ ደረጃ በዲን ጉዳይ ላይ እያለን በሚደርስብን ሙሲባ መታገስ አለብን። ወቃለ አልቡኻሪዩ ረሂመሁላህ ኢማም አልቡኻሪ ደግሞ እንዲህ ይላሉ። ኢማም አልቡኻሪ ማለት ሙሐመድ ኢብኑ እስማዒል ይባላሉ። ሰሒህ አልቡኻሪን ያዘጋጁ ናቸው። ከቁርአን ቀጥሎ أصح كتاب بعد كتاب الله عز وجل ከቁርአን ቀጥሎ ሰሒህ የሆነ መጽሐፍ ተብሎም ስያሜ የተሰጠውን ሰሒህ አልቡኻሪን ያዘጋጁ ናቸው። ወደ 197 አካባቢ ተወልደው በ256 በሂጅራ አቆጣጠር የሞቱ ናቸው። ምን አሉ በኪታባቸው ላይ? باب العلم قبل القول والعمل አሉ። العلم እውቀት ይላሉ قبل القول ከንግግር በፊትና والعمل ከስራ በፊት ነው አሉ። ምን ማለታቸው ነው? አንድ ሰው አንድን ነገር ከመስራቱ እንዲሁም ከመናገሩ በፊት ምን ይቀድማል? ዒልም፣ ሃይማኖታዊ እውቀት ይቀድማል። መጀመሪያ ማወቅ አለበት። ምን እንደሚሰራ ምን እንደሚናገር ሊያውቅ ይገባል።
ካወቀ በኋላ ነው የሚናገረውም የሚሰራውም። العلم قبل القول እውቀት ከንግግር በፊትና والعمل ከስራ በፊት ነው አሉ። ከዛ ማስረጃ ሲያቀርቡ ምን አሉ? والدليل ማስረጃውም قوله تعالى እንዲህ የሚለው የአላህ ቃል ነው። አላህ በሱረቱ ሙሐመድ عليه الصلاة والسلام ቁጥር 19 ላይ فاعلم እወቅ ይላል። ተናገር አላለም፣ ስራ አላለም። መጀመሪያ ምንድን ነው ያለው? እወቅ። أنه እነሆ ነገሩ لا إله إلا الله أي لا معبود بحق إلا الله ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያለው። እውቀትን ቀዳማ ያድርጓል ማለት ነው። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ማወቅ አለብን። ከዛም واستغفر لذنبك ስለ ስህተትህም ምህረትን ጠይቅ ይላል። ምህረትን ጠይቅ። فبدأ አሉ ሸይኹ ሲናገሩ ጌታችን ጀመረ፣ بالعلم በእውቀት ጀመረ፣ قبل القول والعمل قبل القول ከንግግር በፊትና والعمل ከስራ በፊት አላህ በምን ጀመረ? በእውቀት ነው የጀመረው። فاعلم እኛም ይሄን መሰረት አድርገን እውቀትን ማስቀደም ይኖርብናል ነው። ኢንሻአላህ የዛሬ ክፍል አንድ ትምህርታችን በአጭሩ ይህንን ይመስላል። ከሸይኹ ኪታብ ላይ በዚህ መልኩ በጥሩ ጀምረነዋል። አላህ ከፈቀደ ነገ ክፍል ሁለትን እንቀጥላለን። በፔጁ ላይ የተለጠፈውን ያላነበባችሁ ወንድሞች በሳምንት 4 ቀን በአላህ ፍቃድ ከዚህ በኋላ ቋሚ ፕሮግራም ይኖረናል። ማክሰኞና እሮብ ማታ ማታ ርዕስ እየመረጥኩኝ ሙሐደራ ፕሮግራም ይኖረናል። ስለ እስልምናችን የምንማማርበት ይሆናል፣ በዳዕዋ መልክ ማለት ነው። ሐሙስና ጁሙዓ ዛሬና ነገ ማለት ነው። ከምሽቱ 3 ሰዓት ነው በተለመደው። ሐሙስና አርብ ማታ ደግሞ የአቂዳ ትምህርት ኪታብ እንጀምራለን ብለን ይኸው ዛሬ ኪታብ ኡሱሉ ሰላሳ ጀምረናል። ኡሱሉ ሰላሳ፣ ሽሩጡ ሰላት፣ ቀዋዒዱ ለአርባዕ እንደጨረስን ኪታቡ ተውሂድንም በአላህ ፍቃድ እንቀጥላለን። እሱም ካለቀ አልአርባዑን ነወዊያ አርባዒን ሐዲስ እንማራለን። ኪታብ ኡሱሉል ኢማን እያልን እንቀጥላለን። አላህ እድሜውንም ጤናውንም ይስጠን፣ በሽታውንም አላህ ያንሳልን። አላህ ለኸይር ነገር ሁሉ ይወፍቀን። የተስተካከለ አቂዳ ይዘን በተውሂድ ላይ ጸንተን በላኢላሃ ኢለላህ የምንሞት መልካም ባሮቹ አላህ ያድርገን። ጀዛኩሙላሁ ኸይራ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።